ሰላም ጤና ይስጥልኝ አድማጭ ተመልካቾቻችን፣ ይህ ቁም ነገራም የተሰኘው የዩቲዩብ ዝግጅታችን ነው። ለዛሬ አሳፍ ኃይሉ የሴራ እርካብ የደም መንበር ቤመ 1241 ያየሰው ሽመልስን መጽሐፍ በግሌ እንዳየሁት በሚል ርዕስ ስር ያሰፈረውን እንደሚከተለው እናቀርብላችኋለን። ምን እንደምጽፍ አላውቅም። በእውነቱ ብዙ ጊዜ እንዲህ ያሉ መሳጭ መጽሐፍት ሲገጥሙኝ ዝብርቅርቅ ስሜት ውስጥ እገባለሁ። ሐሳቤ ይበታተናል። የቱን ትቼ ምኑን አንስቼ እንደምጽፍ አትኩሮት አጣለሁ። ይህ ከነ አባሪዎቹ 403 ገጾችን የያዘው መጽሐፍ የጋዜጠኛ ያየሰው ሽመልስ ወርቁ መጽሐፍ ነው። ይህን የሚጽፍላችሁ ደግሞ መጽሐፉን አንብቦ ልቡ ያዘነበት፣ ቀልቡ የሸፈተበት አንድ ስደተኛ ብዕር ነው። በሕይወቴ ብዙ ጊዜ ልብ የሚነኩ መጽሐፍትን አንብቤያለሁ። ከጥንት ዘመን አውሮፓውያን ጭፍጨፋ ከተረፉ የሜሶ አሜሪካ ነገዶች፣ ከናዚ ጭፍጨፋ እስከተረፉ አይሁዳውያን አሳዛኝ ታሪኮች፣ ከአፓርታይዷ ደቡብ አፍሪካ አስፈሪ ጭፍጨፋና ማሳደድ ካመለጡ ጋዜጠኞች፣ ከኢዲ አሚን የቤተ መንግሥት ምድር ቤት የማሰቃያ እስር ቤት አምልጠው ታሪካቸውን እስከ ጻፉ አፍሪካውያን፣ ከአልጄሪያ አብዮት ጭፍጨፋ ከተረፉ የንጉሳውያን ቤተሰቦች አንስቶ ከሶሻሊስት ሶቪየት ራሻ ስታሊናዊ የሞት በትር በስቃይ እስካመለጡ በነፍሳቸው የቆረጡ ጋዜጠኞች፣ ከደርግ መንግሥት ማሳደድና ጭፍጨፋ ተርፈው በስደት የመከራ ታሪካቸውን ከጻፉ ኢትዮጵያውያን፣ በዘመነ ወያኔ ኢህአዴግ በቂሊንጦና ማዕከላዊ ፍዳቸውን እስካወራረዱ ጋዜጠኞችና ፖለቲከኞች፣ ከዓለማችን ግዙፍ ምስጢራዊ የደህንነት ስውር እጆች ከተሳደዱ አሜሪካውያንና አውሮፓውያን፣ በታሊባኖችና ፓኪስታኖች እስከተሰቃዩ ጋዜጠኞችና ዜጎች፣ ከፍልስጤም የመከራ ግርግሞች እስከ ጓንታናሞና አቡግራይብ ማሰቃያ ካምፖች፣ ከኬንያ የነጻነት ትግል ዘመን ሰለባዎች እስከ ሩዋንዳ የዘር ፍጅት ሰለባዎች፣ ብዙ እጅግ ብዙ ቆጥሬ የማልጨርሳቸውን የዚችን ዓለም ልብ የሚነኩ ሰዎች የሕይወት ጉዞና ታሪክ በሐዘን በተወጋ ልብ አንብቤያለሁ። ከእነዚህ ሁሉ እኩል እና በተለይም ከእነዚህ ሁሉ በተለየ ለእኔ አሁን ለምኖርበት የስደት ሕይወት ኢትዮጵያውያኖች ሁሉ እንደ ሰው ልጅም እንደ ዜጋም እንደ ባለሙያም እየተፈተንበት ለምንገኘው መከራና የፈተና ዘመን፣ እየሆነ ላለውና ወደፊትም ለሚገጥመን አስፈሪ ጊዜ እጅግ ቅርብ የሆነና እጅግ ሲበዛ ልቤን የነካ መጽሐፍ ቢኖር ይህ ያየሰው ሽመልስ የ4 ዓመት የሕይወቱን ዝክር የተናዘዘበት መጽሐፍ ነው ብል ማጋነን አይሆንም። የዓለሙ ጋዜጠኞች ተቋም ICCJ የዓለም ጋዜጠኞች ሁሉ ሊገዙለት ይገባል የሚላቸው 10 ሙያዊ ትእዛዛት አሉ። ጋዜጠኛ የሚገዛለት የመጀመሪያ ሕግ እውነት ነው ይላል። ጋዜጠኛ የመጀመሪያ ጌታ ሕዝብ ነው ይላል። ጋዜጠኝነት ለመንግስታት ያልተገራ ስልጣን፣ ከእውነት የተሸመነ ልጓም በመሆን ማገልገል አለበት ይላል። ጋዜጠኛ ከግሳንግሱ ውስጥ እጅግ ትኩረት የሚያሻውን መርጦ ለውይይትና ለትችት የሚያቀርብ አይናችን ነው ይላል። ጋዜጠኝነት ሕሊና ነው ይላል። ጋዜጠኛ እውነታን ለሰው ጆሮ፣ ለአንባቢ ዓይን፣ ለተመልካች ቀልብ ማራኪ አድርጎ የሚያቀርብ የጥበብ ሰው ነውም ይላል። እና ጋዜጠኛ ለሚዘግበው ጉዳይ ራሱን በገለልተኝነት ማስቀመጥ አለበት ይላል። በእኔ አስተያየት ጋዜጠኛ ያየሰው ሽመልስ በዚህ መጽሐፉ በተግባር ያሳየን እነዚህን ወርቃማ መርሆች ነው። ያየሰው ሁሉንም የጋዜጠኝነት ወርቃማ ትእዛዛት በሚገርም ሳቢና ማራኪ መንገድ አሟልቶ የጋዜጠኝነትን የከፍታ ልክና የእውነትንና የሕሊናን የበላይነት በዓይናችን አሳይቶናል። ምናልባት ከአንዱ ደካማ ጎኑ በስተቀር ገለልተኛነት። ያየሰው ለህወሓቶች ስስ ልብ እንዳለው ተመልክቻለሁ። በብዙ እይታዎቹና አቋሞቹ የትግራይ ሕዝብ አስከፊ ዕጣ ፈንታና የህወሓት የቀደሙ የትግል ታሪኮች ልቡን በፍቅር ሲንጡት፣ በሐዘንና ቁጭት ሲለበልቡት ተመልክቻለሁ። በአዋሽ 7 ወታደራዊ ማሰልጠኛ ካምፕ በግዞት በታጎረበት ስፍራ ያየሰው ደቂቃዎችንና ክንውኖችን በምናቡ የሚቆጥርበት አኳኋን ልክ ባነበብኳቸው የናዚ concentration camp ታሳሪዎች ዘንድ ያደረባቸውን የራሴ የሚሉት አዳኝ ኃይል መቼ ናዚን ድል ነስቶ ነፃ ያወጣናል ብለው ልባቸው እንደሚሸበርባቸው ያለ ነው። ልቦናውና አስተሳሰቡ ሁሉ ከሚገባው በላይ በትግራይ የብሔር ልሂቃን የኖሩ አስተሳሰቦች የተሰረቀ፣ የተሞረደ፣ የተቃኘ ደራሲ ሆኖ አግኝቼዋለሁ ያየሰውን። ይህ የሥነ ልቦና ውቅሩ ብዙ ሀገራዊ እውነታዎችን በገለልተኛነት ዓይን እንዳይመለከት የስሜት ጫና ያሳደሩበት ይመስለኛል። የአማራውን፣ የአፋሩን፣ የኦሮሞውን፣ የሌላውን ኢትዮጵያዊ ምስኪን ነፍስ ሁሉ እየደጋገመ እንደ ቁጥር ሲመለከቱ አይቼዋለሁ። ለትግራይ ሲሆን ግን ነፍሱ ከስር መሠረቷ ትናወጥበታለች። የህወሓት ፖለቲከኞች ላይ ሲደርስ ያየሰው የተሳለች ሰይፍ ወደ አፉቷ ትከተትና ከወገናዊ ስስ የፍቅር ልብ በመነጨ የስስት ዓይን ትዋጣለች። ምክንያቱ ምንድን ነው? እንደ ብዙዎቻችን ብዙ ምክንያቶች እንደሚኖሩ ታምናለሁ። ምናልባትም ተጠቃ ከሚለው ማህበረሰብ ጋር አብሮ መቆምን ህሊናው ግድ ብሎት ይሆናል።
ምናልባት ከቀደመው ስርዓት የወጡ፣ በጭካኔያቸው ከበፊቶቹም የከፉ አረመኔዎች የሚተውኑ ድራማና የሚፈጽሙት ዘግናኝ ግፍ በሙሉ ልብ አምርሮ እንዲጠላቸውና እንዲጸየፋቸው አድርጎት ይሆናል። ብዙ ምክንያቶች ይኖሩታል። የእሱ ምክንያቶች ራሴንም ጨምሮ ብዙዎች ልብ ውስጥ ያሉ ናቸው። በያየሰው ላይ ግን በግልጽ የሚታይ የተጋነነ ደረጃ ልቡ ለህወሓታውያን ስትደልቅ ትታያለች። ግን ብዙ ምክንያቶች ይኖሩታል ብዬ አምናለሁ። በመጽሐፉ አጠቃላይ መንፈስ ላይ ያደረብኝን ስሜት አውጥቼ ይህን ካልኩ ያየሰው ወደ ተረከልን አስገራሚ እውነታዎች ልሸጋገር። ያለፉት 5 ወይም 6 ዓመታት በኢትዮጵያችን በተስተናገደው ፖለቲካዊ፣ ኢኮኖሚያዊና ማኅበራዊ ለውጥ ወይም አገራዊ ምስቅልቅል ውስጥ ብዙ የታወቁም ያልታወቁም ተዋናዮችን አይተናል። ብዙዎች አዋቂ ልሂቅ የሚባሉ፣ በፖለቲካው ጥርሳቸውን የነቀሉ፣ በዕድሜ ዘመናቸው ብዙ ያዩና ምራቅ የዋጡ ብለን የምንገምታቸው ሰዎች ሁሉ እየተከናወነ ያለውን አገራዊ ሁኔታ የተመለከቱበት መንገድ፣ ያራመዷቸው አቋሞች በግልጽ ፉርሽ ሲሆኑ ያየንባቸው ዓመታት ናቸው። ብዙዎች አሉን የምንላቸው ልሂቃን ሰልፋቸውን ቀይረው ቀያይረው አይተናል። ብዙዎች በ180 ዲግሪ የቀደመ አቋማቸውን ኮንነው በኑዛዜና በጸጸት አቋማቸውን ገልብጠው አይተናል። ብዙዎች አሁንም ድረስ ጠቅላይ ሚኒስትሩና በለውጡ ወይም በነውጡ የመጣውን መንግስት ትክክለኛ የባህሪያት ስሪት እስካሁንም በትክክል የተገነዘቡት አይመስለኝም። ያየሰው ሽመልስ ግን ፍጹም ይለያል። ያየሰው ሽመልስ የአብይ አህመድን ግላዊ ስብዕና፣ የስነ ልቦና ውቅር፣ የጀርባ ታሪክ፣ ስሜቱንና አንጎሉን ሁሉ በርብሮ ሰርስሮ አንጠርጥሮ ያወቀው እጅግ አስገራሚ መገለጥን የተላበሰ ልሂቅ ሆኖ አግኝቼዋለሁ። በመጨረሻ ሊገድሉት እስከሚያመነቱ ድረስ በማሰቃያ ክፍል ግፍ የፈጸሙበት የአብይ የቤተ መንግስቱ ቅጥረኞች ራሱ የሰጡትን የመጨረሻ ማስጠንቀቂያ ገልጸዋል። ያየሰው አንድን ሰው 4 ዓመት ሙሉ ነክሰህ እየዘለዘልክ ልትቀጥል አትችልም የሚል ነው። እውነት ነው። ያየሰው ሽመልስ ከመጀመሪያዋ ጀምሮ እስከ መጨረሻዋ ድረስ የአብይ አህመድን ማንነት የሰየጠነ አካሄድ በበኩሉ እስከማያውቀው ድረስ ከማንኛውም በምድር ላይ ካለና አደባባይ ከወጣ ሰው በላይ ያለምንም ቅንጣት ስህተት በሚገባ አንጠርጥሮ አውቆታል። ይህ ነገሩ ማንንም የሚያስደንቅ ነው። ብዙዎች በሴራና በትወና ሲነዱ ሲሸወዱ፣ ያየሰው 4 ዓመት ሙሉ ሳይደናገር ሳይወዘወዝ ሰዎችም እንዳሉት ንክስ አድርጎ ይዞታል ጠቅላዩን። ይህ የያየሰው የንስር እይታ እጅግ አስደንቆኛል። ያየሰው የአብይ አህመድን የትምህርት ደረጃ ሲተነትን እውነታዎችን የሚሰረስርበትና ማስረጃዎቹን እንደ ዶፍ ዝናብ እያከታተለ ነጥብ በነጥብ የሚያዘንብበት አስገራሚ ብቃት ከማስደመም አልፎ በሳቅ የሚያፈርስ መራር humor አለው። ከሰባተኛ ክፍል የሸፈተችው የአብይ አህመድ ቅብዝብዝ ነፍስ እንዴት አድርጋ በ12ኛ ክፍል ትራንስክሪፕት ላይ እንደተገኘችና እንዴት ብላ በቅዱስ ጳውሎስ ጎን ባለው ማይክሮሊንክ እንደተባረከች፣ እንዴት በሩዋንዳ የዲግሪ ጉዞዋን እንደቀጠለች፣ እናም በመጨረሻም እንዴት በሰላም ኢንስቲትዩት ዶክተሬቷን በመጫን የ4 በ400 ሜትር ፈጣን ሩጫዋን አይን አውጥታ እንዳገባደደች ሲዘገዝግ ማስረጃ እያጣቀሰ ነው። በሚያስገርም investigative journalism ክህሎት ነው እውነቱን ፈልፍሎ የሚያወጣው። ያየሰው በዚህ መጽሐፉ ሰሜን ሸዋ መንዝ፣ ደብረ ብርሃንና የመሳሰለው ቦታ እንደተወለደና እንዳደገ የሚጠቁሙ የተለያዩ ፍንጮችን ጠቆም እያደረገ ሲያልፍ ታገኘዋለህ። ግን እስከ መጨረሻው በብሔር የአማራ ማንነቱ ላይ ሲያተኩር አታገኘውም። አማራነትን ስምምነቱን ሰጥቶበት እንዳልተወለደ፣ አማራነቱን በምርጫው ከገበያ ተደራድሮ እንዳልገዛው፣ ከእርሱ ቁጥጥር ውጭ በሆነ መንገድ የወረሰው ማንነት መሆኑን ይናገርና ነገር ግን በአማራነቱ ከተጠቃ ይህን መርጦት ያላነገበውን የአማራ ማንነት የመጨረሻ ምሽጉ አድርጎ ራሱን ወደ አማራ ለመከላከል እንደሚነሳ ይገልጻል። ነገር ግን በእውነትም በግልጽ በመጽሐፉ እንደሚታየው እኔ ምንም ነገር የትኛውንም አቋም በአማራነቴ ላይ ቆሜ አላራመድኩም። ነገሮችን ለመወሰኛነትም አማራነቴን አስቀድሜ አስቤ አላውቅም ይላል። የሚናገረው እውነቱን ነው። ይህ ያየሰው አቋም እናቴ ስትወልደኝ መቼ አማከረችኝ የሚለውን የሙሉቀን መለሰ የልጅነት ዘፈን አሊያም እኔ ደብረ ብርሃን የተወለድኩት ወድጄ ነው የሚለውን የቲያትረኛውን ዳንኤል ድንግሉ ታዋቂ ቃለ ተውኔት የሚያስታውስ ነገር አለው። ግን ያየሰው በግልጽ አላለውም እንጂ ትግራዋይነትን በምርጫ የገዛውና የተላበሰው ማንነት ይመስለኛል። በአንድ ቦታ ስለ ሟቹ ሴኩቱሬ ጌታቸው ሲናገር ሴኩቱሬ መቀሌ የገባው ትግራዋይ ስለሆነ ሳይሆን በአቋሙ ለትግራይ ሕዝብ ካለው ጥልቅ ፍቅርና ውግንና የተነሳ ነው ይለዋል። በእኔ አመለካከት ያየሰው ሽመልስም በራሱ ብዕር እንደገለጸው ሴኩቱሬ ሁሉ ራሱ ከበቀለበት የአማራ ማህበረሰብ ይልቅ መላ አንጎሉንና ነፍሱን የማረከበትን የትግራይን ማህበረሰብ ከልቡ ያፈቀረና ከልቡ የወገነ ወይም የወየነ ይመስለኛል። ይህን የምለው ያለ ምክንያት አይደለም። ያየሰው ለአማራ ልሂቃን በአጠቃላይና በተለይ የአብይ አማሮች በሚላቸው የብአዴን ውሉዶች ላይ እጅግ ጥልቅ የሆነ ንቀትና ጥላቻ አድሮበታል።
በያየሰው መጽሐፍ ውስጥ ኦሮሞዎችና ጉራጌዎችን፣ ወላይታዎችን፣ ሶማሌዎችን፣ ትግሬዎችን ወይም ኤርትራውያንን ራሱ እንደ ማህበረሰብ ክፍል ወይም እንደ ልሂቃን ቆጥሮ በጅምላ የፈረጀበት፣ የተጸየፈበት፣ ጥንቡርኩሳቸውን ያወጣበት ቦታ ማግኘት ብርቅ ነው። ግን የራሱ የትውልድ ወገን ለሆኑት አማሮች ያለው የጅምላ ፍረጃ፣ ንቀት እና ከልብ የመነጨ መጸየፍ እጅግ አስገርሞኛል። እና የሆነ ዋለልኛዊ የሚመስል ራስን የመጥላትና ራስን የማጥፋት እጅግ አደገኛ self destructive ስብዕና በያየሰው ልብ ውስጥ አጎልንቁሎ ይታየኛል፣ ወይም እንደዛ ይመስለኛል። ይሄ ደግሞ ለትግራዮች ካለው ስስ ልብና አማሮቹ ልሂቃን ከትግራዮቹ ጎን ባለመቆማቸው ካደረበት ከፍ ያለ ብስጭትና ቅያሜ ወይም disappointment የመነጨ ይመስለኛል። አንዳንዴ ለህወሓት ሰዎች የሚያሳየው ፍቅርና ውግንና ልክ ተስፋዬ ገብረአብ ከኦሮሞዎቹ በላይ ለኦሮሞች እንባ ጠባቂ ለመሆን የሚሞክረውን አሊያም ጌዲዮን ሌቪ ከፍልስጤማውያን በላይ ለፍልስጤማዊ ሆኖ እንደሚቀርበው አይነት ይመስሉብኛል። በእርግጥ ይህ የስሜት አንድነት ይገባኛል፣ አውቀዋለሁ። እኔም ውስጥ ነበር፣ አሁንም አለ። ከግፈኞች ጋር ከመተባበር ይልቅ ሁሉም ለተባበረበት፣ ሁሉም ሰይፉን ለመዘዘበት ለተጠቃው ወገን ማገዝ፣ መቆም፣ ለህሊና መታመንም ተገቢ ነው። ከዘር በላይ ሰብአዊ ሚዛንን ማስቀደም ተገቢ ነው። ነገር ግን ያ የፍትህ ሚዛን ለሁሉም እኩል መስራት፣ በእኩል መበየን፣ በተመሳሳይ መርህ መገዛት ያለበት ይመስለኛል። ያየሰው የፍትህ ሐውልት ግን በተደጋጋሚ ሚዛኗን እያጋደለች፣ የአይኖቿን ጨርቅ እየገለጠች፣ በህወሓት ላይ አይኑን ያጠቆረ በመሰላት ሁሉ ላይ ከአሜሪካ እስከ ኤርትራ፣ ከአብይ አማሮች እስከ ኤሚሬቶች፣ ቱርኮችና ኢራኖች ድረስ ከዓለም ዳር እስከ ዳር ሰይፏን ትመዛለች። በግሌ ይህን ዝንባሌውን አጥልዬ ለእውነትና ለህሊና ያደረችው ነፍሱን ወድጄለታለሁ። ግን ትንሽ overdose ሳያደርገው አልቀረም የሚል ግምት አለኝ። በነገራችን ላይ ያየሰውን ርቱዕ አጻጻፍ፣ ዝርዝር የዕለት ክስተቶችን አለመርሳት፣ በጥሬ ሐቆችና በታወቁ እውነታዎች ላይ የራሱን የሆነች ቅመም ጣል ማድረግ፣ አንድን ግዙፍ ሀገራዊ እውነት በጣም የሚያስቅ humor ወይም satire አድርጎ የማቅረብ እጅግ የሚገርም ብቃት አለው። በተስፋዬ ገብረአብ ላይ ብቻ ወይም በእውቀቱ ስዩም ላይ ብቻ ወይም በቮልቴርና በማርክ ትዌይን ላይ ብቻ የሚገኝ መስልህ እጅግ ድንቅ ስላቅን የመከሰት፣ ነገሮችን በለበጣ የማለፍ፣ ነገርን የማዋዛት፣ ነገርን አንኳሩን አስኳሉን አንጥሮ የማወቅ እጅግ የሚያስቀና የሚያስደምም አስተውሎትና ስነ ጽሑፋዊ ችሎታ ተጋብተው የወለዱት ብቃት። ያየሰው የሚያስለቅሱ ሀገራዊ ጭፍጨፋዎችን፣ የ2 ሚሊዮን ኢትዮጵያውያንን በክፍለ ዘመኑ ታይቶ የማይታወቅ እልቂት፣ ከሂትለርም ዘመን ወዲህ ተሰምቶ የማይታወቅ የመሪ ጭካኔዎችን እየዘረዘረልህ ግን በዚያም መሃል ነገሮችን የሚገልጽበት መንገድ ፈገግ ብለህ እንድታነብ ያደርግሃል። ያየሰው የኢትዮጵያ የፖለቲካ ጉዞ እጅግ ከፍ ያለ ውጥረት ውስጥ የገባበትን ለውጥ የተባለውን የ2010 ዓመተ ምህረት ፖለቲካዊ ተዋናዮች ሴራና አስፈሪ ክስተቶች እያወራ በመሃል ስለ አብይ አህመድና ዝናሽ ታያቸው አልጋ ላይ ወይም የጓዳ የትዳር ሚስጥሮች፣ ምልጃዎችና የአሜሪካ መንግስትና ወንጌላዊ ጳጳሳት በሽምግልና ስለገቡበት የባልና ሚስት አስታራቂ ኮሚቴ ዝርዝር ጉዳዮች ሲተርክልህ በሳቅ ይገልሃል። በነገራችን ላይ ያየሰው ሽመልስ የፖለቲከኛ ባልና ሚስቶች ጉዳዮችን አንስቶ መጻፍ ከጀመረ በአንዴ ከፖለቲካ ተንታኝና ሀያሲነት ወደ ማክሲም ጎርኪና ማርክ ትዌይንነት ወይም ወደ ስብሐት ገብረ እግዚአብሔርነትና ወደ አለማየሁ ገላጋይነት ተቀይሮበት ታገኘዋለህ። መረጃዎቹን ከየት እንደሚያገኛቸው፣ እንዴት አድርጎ የራሱን ቅመማ ቅመሞች ለጨዋታዎች ድምቀት ጣል እንደሚያደርግባቸው ማመን ያቅታል። ያየሰው ስለ ኢህአዴግ ብልጽግና መሪዎችና ጄኔራሎች የጋብቻ ቁማሮች ሊነግርህ ሲጀምር ገና አስሮቹ ሁሉ በደስታ ሲነቃቁ ይታያል። አብይ አህመድና ቁባቶቹ ሳመኝ እንጂ ምንም አልነካኝም ብላ ለዝናሽ ምስክርነት ስለቆመችው እንስት ባልደረባው፣ ዛዲግ አብርሃና ፈቀርኳት ያላት የመለስ ዜናዊ ሴት ልጅ፣ ዛዲግ አብርሃና የጋሽ ባባው ሴት ልጅ ጋብቻ፣ ጄኔራል ባጫ ደበሌና የደሴዋ ብልጽግና ጉብል ፋንቱ ተስፋዬ፣ ሌላ ቀርቶ የዘርአይ አስገዶምና የትርፉ የፍቅር ቀጤማ። በቃ ስለ ጋብቻ ጉዳዮች ያየሰው ይተንትነው። አቤት ሲያስቅ! ብቻዬን ነው እንደ እብድ ባዶ ቤት በሌሊት ያሳቀኝ። ያየሰው ሽመልስ መጻፍ ይችላል። ድንቅ ደራሲ ነው። ጋዜጠኛ ያየሰው ሽመልስ በዚህ ለውጥ አመጣ በሚባለው ስርዓት ብዕሩን ብቻ ይዞ በሚጽፈው ነፃ ሀሳቡ የተነሳ 67 ጊዜ ፍርድ ቤት መመላለሱን በዝርዝር በአቅመ ቢስነት በተወጋ ልብ ይተርክልሃል። እርሱና ቤተሰቦቹ፣ የሙያ አጋሮቹ በአብይ አህመድና ስርዓቱ አይምሬ በትር የተነሳ የወደቀባቸውን መከራ፣ ያሳለፉትን ስቃይ ሲናገር በብዕሩ ውስጥ የተከፋችው ልቡ የምታነባው እልህ እምባ አብሮ ይንቆረቆራል። ያየሰው ኢትዮጵያውያን ደረሰባቸውን የማያልቅ ስቃይ በስም እየጠቀሰና እየነቀሰ ሲነግርህ፣ እርሱ ራሱ ያለፈበትን መከራና የተጋፈጠውን አደጋ ሲያወራ፣ በኢትዮጵያ የሰማይ ስር የሚፈጸመውን አረመኔና የሰለጠነ ግፍ ወለል አድርጎ ሲተርክልህ ስሜታዊ ያደርግሃል።
ምን እንደተሰማው፣ ምን ቅስሙን እንደሰበረው፣ ምን እንደሚቆጨው፣ ምን የእናቱን ልብ እንደሰበረ፣ በጦርነት መሃል በሁለት ወገን ተሰልፈው ስለተዋጉ አባቱና አያቱ፣ በትምህርቱ፣ በእድገቱ፣ በሙያው የወጣ የወረደበትን፣ በዚህ ሁሉ ውስጥ ግን ያፈሰውን መከራ ሲነግርህ ስለ ራሱ ወይም ስለ ሌላ ሰው ብለህ አይደለም የምታነበው፣ ስለ ራስህ የውስጥህን አውጥቶ የነገረህ ያህል ነው። በግሌ በሙያዬም አይነት የተነሳ ብዙ ከማየትም ከመውጣትም ከመውረድም ብዙ አሳዛኝ ነገሮች በሕይወቴ ገጥመውኝ ልክ በድን አስክሬን ልብ እንደያዘ ሰው ከስሜቱ ሕመም ራሴን አርቄ፣ ሐዘኔን ዋጥ አድርጌ፣ ደሜን አቀዝቅዤ ብዙ ትራጀዲዎችን በአልባቡ በድርብቡ አልፌያለሁ። መከራዎችን ሳልለማመድ አልቀርም። ከነገሩ ፈንጠር የሚል ሶስተኛ ደባል በውስጤ ሳልፈጥር አልቀርም። አለበለዚያ በሐዘንና በመሰበር ብዛት አልተርፍም ነበር እላለሁ። ግን አንዳንዴ ይህን ለራስህ የገጠምከውን መከላከያ፣ ያጠለቅከውን የስሜት ጭንብል ዘልቀው ልብህን የሚነኩብህ፣ ስሜትህን የሚያናውጡብህ አሳዛኝ ነገሮች ይገጥሙሃል። የማልዋሸው ያየሰውን መጽሐፍ እያነበብኩ በብዙ ቦታዎች ላይ እምባ ሆኖ ሊፈስ ከሚታገለኝ ስሜት ጋር በብርቱ ታግዬዋለሁ። ካሰጠመኝ የሐዘን ስሜት ለመውጣት ብዬ የማነበውን ከድኜ ተነስቼ ንጹሕ አየር ተቀብዬ ተመልሻለሁ። ያየሰው መጽሐፍ የተኖረ፣ እየኖርነው ያለነው፣ እያጨድነው ያለ የኢትዮጵያውያን የመከራና የፈተና ታሪክ ነው። በብዙ ጥፋቶች ላይ ከባለ ታሪኩ እኩል ውስጤን ዘልቆ አድምቶኛል፣ አስቆጭቶኛል፣ አባብቶኛል። አብሬ ተስፋ ቆርጫለሁ። አብሬ ደግሞ ለሆነ መለወጥ አለብን፣ ዳር ቆመን መመልከት የለብንም የሚል ስሜት ያጫረብኝን የሰዎች ሕይወት ተጋርቻለሁ በዚህ ያየሰው መጽሐፍ የተነሳ። አንድ ቦታ ላይ ያየሰው የደርግን መንግስት ከብልጽግናው መንግስት ጋር፣ አብይ አህመድን ከጓድ መንግስቱ ኃይለማርያም ጋር በብዙ ነጥቦች ያነጻጽርና በብዙ ነገር ሲመዘን ካሁኑ ጨካኝና ራስ ወዳድ ጠቅላይ ይልቅ ጓድ መንግስቱ የዳሽን ተራራን የዳሎልን ያህል የበለጠ ሀገራዊ ጸጋ ነበረው ይላል። እና ይሄን አሁን ያለንበትን ዘመን ሳንወድ ጓድ መንግስቱንና አገዛዛቸውን እንድናመሰግን የተገደድንበት ዘመን ነው በማለት ይደመድማል። ያየሰው ሽመልስ ልክ እንደ ተስፋዬ ገብረአብ ጽሑፎች ሁሉ በየመሃሉ ጣል ለሚያደርጋቸው ስንኞች የተጤኑና ብዙ ነገርን የሚገልጹ ናቸው። ጽሑፉ እንዳይሰለች ማድረግን ያውቁበታል። በእውነቱ በሌላ ነገሩ ባይሆን ቢያንስ በስነ ጽሑፋዊ ዘዬው ተስፋዬ ገብረአብ አልሞተም እንድል አድርጎኛል። በመጨረሻም አንድ ሳልጠቅሰው ማላልፈው ነጥብ ወይም ሂስ አለ። ያየሰው ሽመልስ የማስተርስ የመመረቂያ ጽሑፉንም በወቅታዊ የፖለቲካ ጉዳዮች ላይ እንዳቀረበ የሚናገርበት ስፍራ አለ። ስለሆነም ስለ ሀገራዊ የብሔር ፖለቲካ፣ የጨዋታ ሕግጋትና የነገሮች ቀመሮች ቢያንስ በቂ ግንዛቤ ይኖረዋል የሚል ግምት አለኝ። ግን በበኩሌ በዚህ የያየሰው መጽሐፍ ውስጥ ያንን አጠቃላይ የሀገራችንን የፖለቲካ አሰላለፍ በ macro level የሚገነዘበውን ወይም የሚተነትነውን ያየሰው ሽመልስን አላገኘሁትም። ምናልባት ዘርና ዘርን ከማጋጨት፣ ብሔርና ብሔርን ከማላተም፣ ሕዝብና ሕዝብን ደም የሚያቃባና በዘላቂነት ከሚያነካክስ ትንታኔ ይልቅ ነገሮችን በግለሰቦችና በጥቂት ቡድኖች ደረጃ አውርዶ ነገሮችን መተንተኑ ለሀገርም ለሕዝብም ይበጃል ብሎ አምኖበት ይሆን ይሆናል። አሊያም ስለ ጫካው በደፈናው እያወራን ጫካውን በፈጠሩት በእያንዳንዳቸው ዛፎች ላይ ማተኮራችን እንዳንተው ብሎ ይሆናል። አለዚያም የመፍትሄውን ቀላልነት በቀጥታም ባይሆን በተዘዋዋሪ እየጠቆመን ይሆናል። የራሱን ምክንያቶችም ይኖሩታል፣ አላውቅም። ግን በሀገራችን በአሁኑ ሰዓት እና ባለፉት 5 ዓመታትና ከዚያ በፊትም ሲከናወኑ የቆዩት ነገሮች ምንጫቸውና ቅርጻቸውም አሰላለፋቸውና ቀመራቸውም የብሔር ማንነትን መሠረት ያደረገ መሆኑን እንዳልተፈጠረ ቆጥሮ በግለሰቦች አረመኔነትና ያልተገራ የስልጣንና የጥቅም ጥም ብቻ አድርገን መውሰድ፣ ነገሮችን በዚህ ደረጃ አቃሎ ማየትና መተንተን በቂ መስሎ ወይም ምሉ መስሎ አልታየኝም። ከትልቁና ከዋና እውነታ እንዳያናጥበንም እሰጋለሁ። ደራሲው የሚተርክበትን ማዕዘን ወይም narrative angle ይመርጣል። ከየቱ ጋር ቆሞ ክንውኖችን በካሜራው እንደሚቀርጽ የሚወስነው ጸሐፊው፣ ተራኪው፣ ደራሲው፣ ተንታኙ ነው። ያየሰውም የራሱን angle መርጦ በትክክል ለሰው ምናብና ልብ ይደርስልኛል ያለውን የራሱን ሰውኛ ግለሰባዊ ወይም ቡድናዊ ፍላጎቶች የሚመሩትን እና ደግሞ መልሰው የግለሰቦች ሕይወትን የሚበላውን የስርዓቱ ምንነትና ማንነት አሳይቶናል። እርሱ ከመረጠው አቅጣጫ አንጻር ተሳክቶለታል እልሃለሁ። ይህ ድርሰት በሌሎች የዓለም ቋንቋዎችም ጭምር ተተርጉሞ ዓለም 120 ሚሊዮን ኢትዮጵያውያን የተጣዱበትን ስርዓት አንጠርጥሮ እንዲመለከተው የሚደረግበትን ቀን በጉጉት እናፍቃለሁ። ወደ ዘጋቢ ፊልምነት አሊያም እንደ ፕሮፌሰር ኃይሌ ገሪማ ጤዛ ወደ cinematic ፊልምነት ተቀይሮ ለዓለም journalism ተጋድሎ በክብር አክሊልነት የሚበረከትበትን ቀንም በተስፋና በምኞት እጠብቃለሁ። በአጠቃላይ ከነእንከኑም ይህ የበዓሉ ግርማን ኦሮማይን የመሰለ ያየሰው ሽመልስ የሴራ እርካብ የደም መንበር ቤመ 1241 የሚል መጽሐፍ ዛሬ እየተንገጫገጨ ወጣቶቻችንን ሕልም እየቀጨ ያለውን ስርዓት ውስጣዊ ገጽታና በዚህ ከቀጠለ የሚደርስበት የመጨረሻ ዕጣ ፈንታ ቅልብጭ አድርጎ ያመላከተ፣ በርቱዕ ብዕርና በውብ ስነ ጽሑፋዊ ለዛ እንዳያሰለቸን ተደርጎ የተጻፈ ድንቅ ኢትዮጵያዊ መጽሐፍ ነው። ለዛሬው ከዚህ በላይ መግፋት አንባቢን ማሰልቸት ስለሆነ እዚሁ ላይ አበቃው። በመጽሐፉ ርዕስ ላይ በሽፋን ገጹ በጥቃቅን መጠን ተተይባ የምትታየውን ቤመ 1241 የምትል ምህጻረ ቃልም አትርሳት። መጽሐፉ ላይ ታገኘዋለህ። እናንብብ እና የጊዜያችንን ትኩስ ውብ አይበገሬ መንፈስ እንጋራ እላለሁ። ለያየሰው ሽመልስ ወርቁ አከብርሃለሁ፣ ወገኔ ነህ፣ እወድሃለሁ። ያደረግከው ሰላማዊ ተጋድሎ በታሪክ ሲወሳ የሚኖር ነው። ያበረከትከው አስተዋጽኦ ታላቅ ነው። ከሀገሩ የራቀ ሕመሙ ብዙ ነው። ባለህበት አይክፋህ። በመጨረሻ ከጎንህ ለታሰረው የመነኩሴ ልጅ እንዳልከው ተስፋ እስካለ ሕይወት አለ። አይዞ፣ ዛሬ ያሳደደችህ መከራ ያበላችህ ሀገርህ ነገ ደግሞ በልጆቿ ተጋድሎ ለዜጎቿ ገነት ትሆን ይሆናል። ስለ ብዕርህ እናመሰግናለን። እናትህን ፈጣሪ ይጠብቅልህ፣ መንገድህን ያቅናልህ። ፈጣሪ ኢትዮጵያችንን አብዝቶ ይባርክ። አበቃው። አሳፍ ኃይሉ።